السلام عليكم ورحمة الله وبركاته. الحمد لله والصلاة والسلام على رسول الله. الحديث 48، 48ኛው ሐዲስ عن عبد الله بن عمرو كعبد الله بن عمرو ተይዞ رضي الله عنهما እሳቸውንም አባታቸው ዐምርንም አላህ ይውደድላቸውና عن النبي صلى الله عليه وسلم ከነቢያችን የአላህ ሰላትና ሰላም በሳቸው ላይ ይሁንና ተይዞ ቃላ እንዲህ ብለዋል። አርበዑን አራት ነገሮች መንኩነ ፊሂ በሱ ውስጥ ያሉበት፣ መንኩነ ፊሂ በሱ ውስጥ ያሉበት ካነ ሙናፊቀን ሙናፊቅ ሆኗል። ወኢን ካነት ኸስለቱን አንዲት ቀንዘል ከኖረችበት ሚንሁነ ከነዚህ ከአራቶቹ ፊሂ በሱ ውስጥ ከኖረችበት ያለችበት የሆነ ሰው ካነት ፊሂ በሱ ውስጥ ኖራበታለች ኸስለቱን ሚነ ኒፋቅ የኒፋቅ የንፍቅና ቀንዘል ኖራበታለች፣ የንፍቅና ቅርንጫፍ ኖራበታለች ሐታ የደዓሃ እስከሚተዋት ድረስ። ከዛም አራቶቹን ጠቀሱ ነቢዩ ሰለላሁ ዐለይሂ ወሰለም። ኢዛ ሐደሰ ሲያወራ ከዘበ ይዋሻል፣ ወኢዛ ወዐደ ቃል ሲገባ ሲቀጥር አኽለፈ ይጥሳል፣ ቃሉን ያፈርሳል። ወኢዛ ኻሰመ በሚሟገት ጊዜ ፈጀረ ያምጻል። ወኢዛ ዓሃደ ቃል ኪዳን ውል በገባ ጊዜ ደግሞ ገደረ ቃሉን ያፈርሳል አሉ ነቢይ ሰለላሁ ዐለይሂ ወሰለም። ኸረጀሁ አልቡኻሪዩ ወሙስሊም፣ ቡኻሪና ሙስሊም ዘግበውታል። የዛሬው ሐዲስ እንደምንመለከተው አራት ክፉ የሆኑ ባህሪያት አመሎችን የሚያስጠነቅቅ ሐዲስ ነው። እነዚህ አራት ነገሮች የተሰበሰቡበት ሰው ሙናፊቅ ሆኗል። ስለዚህ ከንፍቅና ባህሪያት ከሙናፊቆች መታወቂያዎች የሚያስጠነቅቅ ሐዲስ ነው ማለት ነው። አርበዑ መን ኩነ ፊሂ አራት ነገሮች ያሉበት ሲባል አራት የሚለው ቁጥር መገደብ አይደለም ዓላማው። ሌላ ቦታ ላይ ሶስት ተብሎ ተጠቁሞ እናገኛለን። አየቱል ሙናፊቂ ሰላሱን የሙናፊቅ ምልክቶች ሶስት ናቸው የሚል ሐዲስ አለ። ኢዛ ሐደሰ ከዘበ ሲያወራ ይዋሻል። ወኢዛ ወዐደ ሲቀጥር አኽለፈ ይጥሳል። ወኢዛ እቱሚነ ሲታመን ኻነ ይክዳል ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ የተፈለገው የሙናፊቅ ምልክት ከሆኑ ነገሮች ሰዎችን ማስጠንቀቅ እንጂ ቁጥሩ ላይ መገደብ አይደለም የተፈለገው። እዚህ ላይ የተጠቀሱት የጎሉ ናቸው። ከዚህም ውጪ የሙናፊቅ ምልክቶች የሆኑ ሌሎች ነገሮች ይኖራሉ ማለት ነው። ለምሳሌ ነቢዩ ሰለላሁ ዐለይሂ ወሰለም አየቱል ሙናፊቂ የሙናፊቅ ምልክቱ ቡግዱል አንሳር የአንሳር ሰዎችን የመዲና ሰዎችን መጥላት ነው ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ ከዚህ ሐዲስ አጠቃላይ የሚፈለገው ጭብጥ ምንድነው? የሙናፊቅ መታወቂያ ከሆኑ ነገሮች እዚህ ላይ ከተጠቀሱት የሚሆን ከሌሎች መጠንቀቅ እንደሚገባ፣ እነሱን መምሰል እንደማይገባ፣ ከዚያ ባለፈ ከነዚህ መታወቂያ ምልክቶች ውስጥ ደግሞ የተጠቀሱት አሉ። እነዚህን ክፉ ባህሪያት መራቅ እንደሚገባ የሚያሳስብ መልእክት አለ ማለት ነው። አርበዑን መን ኩነ ፊሂ አራት ነገሮች ያሉበት ሰው የሚለው ሌላ ቦታ ሶስት ነገሮች የሙናፊቅ ምልክቶች ናቸው ከሚለው ጋር የሚጋጭ አይደለም። አንደኛ እንዳልኩት የቁጥር ገደብ ማስቀመጥ አይደለም የተፈለገው። ሁለተኛ አራትም ይሁን ሶስት የሚሉት ላይ ብንመለከት ወደ አንድ ነገር የሚመለሱ ናቸው፣ ወደ ውሸት። ሁሉም ጋር ውሸት አለ። የተዘረዘሩትን ብንመለከት ለምሳሌ ኢዛ ሐደሰ ከዘበ ግልጽ ውሸት ነው። ወኢዛ ወዐደ አኽለፈ ሲቀጥር ቃሉን ይጥሳል የሚለው ውሸት ነው፣ ተግባራዊ የሆነ ውሸት ነው እዚህ ውስጥ ያለው። አልኢማም አሕመድ ረሒመሁላህ ስለ ውሸታሞች ሲጠየቁ ምንድን ነው ያሉት? እንዴት ነው የምናውቃቸው ተብለው ሲጠየቁ ቃለ ቢመዋዒድህም በቀጠሮቻቸው ነው የሚታወቁት አሉ። እዚህ ቦታ እንገናኝ፣ እዚህ ሰዓት እንገናኝ ብለው ቃላቸውን አይጠብቁም። ይሄ የዋሾች ምልክት ነው ብለው ተናግረዋል። ስለዚህም ወደ ውሸት የሚመለስ ነው። ወኢዛ ኻሰመ ፈጀረ ሲሟገት ያምጻል የሚለውም እንደዚሁ ቢአይማኒህ መሰለ ለምሳሌ እየዋሸ ይምላል ወይም ደግሞ እየተከራከረ ሆን ብሎ ፍጥጥ ብሎ ይዋሻል። የተከለም ቢከላም ላ ሐቂቀተ ለሁ እውነታ በሌለው ነገር ሽምጥጥ አድርጎ ይዋሻል። ስለዚህ ሲሟገት ያምጻል የሚለውም ውስጥ ውሸት አለ ማለት ነው። ወኢዛ ዓሃደ ገደረ ቃል ኪዳን ውል ሲገባም እንደዚሁ ያፈርሳል የሚለውም ገደሩ ምንድን ነው? ይሄ ራሱ ውሸት ነው። ቃሉን ሲያፈርስ ቃሉን ሊጠብቅ ነበር የተዋዋለው፣ ቃሉን ሊጠብቅ ነበር ቃል ኪዳን የገባው። አፈረሰው ማለት ተግባሩ የቀደመ ንግግሩን አፈረሰው ማለት ነው። ልክ እንደዚሁ ሌላ ዘገባ ላይ የተገለጸውን ወኢዛ እቱሚነ ኻነ ሲታመን ይክዳል የሚለውም እንደዚሁ ውሸት ነው። ይሄ ራሱ ውሸት ነው። ስለዚህ ሁሉም ወደ ውሸት የሚመለሱ ውሸት ጋር በጥብቅ የተሳሰሩ ነገሮች ናቸው ማለት ነው። በምላስ በአንደበት ወይም በተግባር ውሸትን የሚገልጹ ነገሮች ናቸው ማለት ነው። አርበዕ መን ኩነ ፊህ አራት ነገሮች ያሉበት ሰው ካነ ሙናፊቀን ሙናፊቅ ይሆናል ማለት ሙናፊቅ በውስጡ ክህደትን አርግዞ ከላይ እምነትን የሚያንጸባርቅ ማለት ነው። ታዲያ እነዚህ ነገሮች የተገኙበት ሰው ከኢስላም ይወጣል ወይ? ምንድነው ሙናፊቅ ነው ማለት ከተባለ ንፍቅና ሁለት አይነት ነው። ኒፋቁን ዐመሊ ወኒፋቁን ኢዕቲቃዲ። ተግባራዊ የሆነ ንፍቅና አለ፣ እምነታዊ የሆነ ንፍቅና አለ። እምነታዊ ንፍቅና ከውስጥ ክህደትን አዝሎ ከላይ እስላምን ማንጸባረቅ ነው። ይሄ ሙሉ ከኢስላም የሚያስወጣ ዘላለማዊ እሳትን የሚያስወስን ነው። ምክንያት ከውስጥ ኢማን የለምና። ሁለተኛው አይነት ግን النفاق العملي ተግባራዊ የሆነው ንፍቅና በሙናፊቅ ሰዎች መመሳሰል የነሱ መታወቂያ የሆኑ ተግባራትን ማንጸባረቅ እንጂ 100% ከውስጥ ክህደት አለ ማለት ላይሆን ይችላል። የሚፈለገው ምንድነው? የሙናፊቅ ተግባራት የሆኑ ውጫዊ ተግባራትን መፈጸም እንጂ ከልብ ንፍቅናን ማርገዝ አይደለም እዚህ ቦታ ላይ የሚገለጸው። ጠይብ ሌላ ዘገባ ላይ ምን የሚለው ተጨማሪ አለው? አርባዕ መን ኩነ ፊህ ካነ ሙናፊቀን ኻሊሰን ጥርት ያለ ሙናፊቅ ሆኗል ይላል። የለየለት ሙናፊቅ ሆኗል ማለት ምንድነው? ከሙናፊቆች ጋር ያለው መመሳሰል በጣም የጠበቀ ሆኗል ማለት ነው በእነዚህ ነገሮች የተነሳ። ስለዚህ እነዚህ ነገሮች ያሉበት ሰው ለንፍቅና የቀረበ ሙናፊቆችን አልኢማም አቡ ዒሳ ትርሚዚ ረሂመሁላህ ምን ይላሉ? ኢነማ መዕና ሃዛ የዚህ ሐዲስ መልእክቱ ዐንደ አህል العلم ኒፋቁል ዐመል አዋቂዎች ዘንድ የሚፈለገው ተግባራዊ የሆነውን ንፍቅና ነው ይላሉ። ስለዚህ እነዚህ ባህሪያት የተንጸባረቁበትን ሁሉ እከሌ ሙናፊቅ ነው ብለን ደምድመን እንገልጻለን ለማለት አይደለም። ጥንቃቄ ያስፈልጋል ማለት ነው። ወኢን ካነት ኸስለቱ ሚንሁነ ፊህ ከነዚህ የሆነች ኸስላ ያለችበት ሰው ኸስላ ማለት ኸለቱን በሚል ዘገባ መጥቷል። ሲፈቱን ማለት ነው። የሙናፊቅ የሆነች ቀንዘል ያለችበት የሆነ ሰው ካነት ፊህ ኸስለቱ ሚን ኒፋቅ ከነዚህ አራት ቀንዘሎች የሆነችው ያለችበት ሰው ከንፍቅና የሆነች ቀንዘል አለችበት ማለት ነው። ከሙናፊቆች ተግባራት የሆነ ቀንዘል አለበት ማለት ነው። እስከ መቼ? ሐታ የደዓሃ እስከሚተዋት ድረስ። የጨመረ ጨምሯል። ሁለት ያለው ሶስት ያለው በዚያው መጠን የንፍቅና ምልክቶችን ጨምሮ ይዟል ማለት ነው። ሁሉንም የሰበሰበ ከሆነ በዚያው መጠን ተግባራዊ የሆኑ የንፍቅና ባህሪያትን እያንጸባረቀ ነው ማለት ነው። ሐታ የዳዓሃ እስከሚተዋቸው ድረስ። ልብ በሉ እዚህ ላይ አንድ በልቡ ኢማንን የሚያረጋግጥ የሆነ በምላሱ የሚመሰክር የሆነ እነዚህ ተግባራት እነዚህ ጸያፍ ተግባራት ስለተንጸባረቁበት ብቻ በክህደት ይበየንበታል ለማለት አይደለም። ዘላለማዊ እሳትን የሚያስወስነው ንፍቅናን ይዘዋል ለማለት አይደለም። በዚህ መልኩ እንደማይገለጽ እነዚህ ጸያፍ ባህሪያት ስለታዩበት ብቻ አንድ ሰው ደምደም ተደርጎ በትልቁ ኒፋቅ ላይ ወድቋል ተብሎ እንደማይገለጽ ኢጅማዕ ያለበት ጉዳይ ነው። እና ምንድነው መልእክቱ ከተባለ እነዚህ ንፍቅና ቀንዘሎች ናቸው። እነዚህን ነገሮች የሚያንጸባርቅ ሰው በሙናፊቆች ተመሳስሏል፣ የነሱን ባህሪ አንጸባርቋል ለማለት እንጂ ከውስጡ ክህደትን አዝሎ ከውጭ ኢማንን እያንጸባረቀ ነው ለማለት አይደለም። የሙናፊቆች ቀንዘል የታየበት ሁሉ ሙናፊቅ፣ የጃሂልያ መታወቂያ የታየበት ሁሉ ጃሂሊ፣ የከሃዲዎች የኩፍር አይነቶች የተንጸባረቁበት ሁሉ ካፊር አይባልም። ለምን? እነዚህ ባህሪያት ታይተውባቸው በዚህ የማይገለጹበት ሁኔታ እንዳለ ግልጽ መረጃዎች መጥተዋልና ይሄን የሚያመላክት ለምሳሌ ነብዩ ሰለላሁ ዐለይሂ ወሰለም አቡ ዘርን ረዲየላሁ ዐንሁ የሆነን ሰው አንተ የጥቁር ሴት ልጅ ብለው ይሳደባሉ። ይሄ ዘረኝነት ያለበት አላስፈላጊ የሆነ ንግግር ነው። ነብዩ ሰለላሁ ዐለይሂ ወሰለም ኢነከ ምርኡን ፊከ ጃሂልያ፣ አንተ ጃሂልያ ያለብህ ሰው ነህ አሉ። አንተ ጃሂልይ ነህ ማለት ግን አይደለም። እንዲህ አይነት ባህሪ የጃሂልያዎች ባህሪ ነው። ስለዚህ የእነሱን ሲፋ አንጸባርቀሃል ማለት ነው የተፈለገው። ልክ እንደዚሁ መልእክተኛው ሰለላሁ ዐለይሂ ወሰለም ሰዎችን በዘር ማነወር፣ ማንቋሸሽ ወይም ዘራቸውን ጥያቄ ውስጥ መክተት፣ ልክ እንደዚሁ በሟች ላይ ሙሾ ማውረድ ኩፍር ናቸው ብለው ተናግረዋል ነብዩ ሰለላሁ ዐለይሂ ወሰለም። እነዚህ ነገሮች ክህደት ናቸው። ከመሆኑም ጋር እነዚህ ነገሮች ያንጸባረቀ ሁሉ ከሃዲ ነው አንልም። የከሃዲዎችን ባህሪ አንጸባርቋል ሰውየው ማለት ነው የሚፈለገው። በሌላ በኩል እዚህ ሐዲስ ላይ የተገለጹት እነዚህ ነገሮች ያለበት ሰው ሙናፊቅ ነው፣ እነዚህ ነገሮች ያሳየ ሰው ሙናፊቅ ነው የሚለው መልእክት የተፈለገው በመልእክተኛው ሰለላሁ ዐለይሂ ወሰለም ዘመን የነበሩ ሙናፊቆችን መታወቂያ ነው እየተናገሩ ያሉት ብለው የገለጹ በርካታ ዓሊሞች አሉ። በርካታ አንድና ሁለት አይደሉም። ከሰለፎችም ከዛ በኋላ ከመጡትም እነዚህ ሐዲሶች የሚገልጹት በመልእክተኛው ሰለላሁ ዐለይሂ ወሰለም ዘመን ስለነበሩ ሙናፊቆች ነው። ምክንያቱም እነዚያ ፈሐደሱ ቢኢማንህም ወከዘቡ፣ አማኞች ነን ብለዋል፣ ዋሽተዋል። በዲናቸው ታምነናል ብለዋል፣ ውስጣቸው ግን ክህደት ነው፣ ሸፍጥ ነው ያረገዙት። እንዲሁም በዲን ጉዳይ ላይ ቃል ይገባሉ፣ እንረዳለን ይላሉ፣ ቃላቸውን አልጠበቁም። በሙግቶቻቸው ላይ አመፀኞች ናቸው። ስለዚህ የነዚያን ሙናፊቆች መታወቂያ ነው እየገለጹ ያሉት ብለው የገለጹ ዓሊሞች አሉ። ሐዲሱን በዚህ መልኩ የተረዱ አሉ። በተለይ ደግሞ ይህንን ሐሳብ የሚያጠናክርልን ምንድነው? መልእክተኛው ሰለላሁ ዐለይሂ ወሰለም አየቱል ሙናፊቂ ተላቱን፣ የሙናፊቅ ምልክቶች ሶስት ናቸው ብለው በገለጹበት ወኢን ሳመ ወሰላ ወዘዐመ አነሁ ሙስሊም፣ ቢጾም ቢሰግድም ሙስሊም ነኝ ብሎ ቢሞግትም እነዚህ ናቸው መታወቂያዎቹ፣ እነዚህ የታየበት ሰው ይለያል እያሉ ነው የተናገሩትና በዛ ዘመን የነበሩ ሙናፊቆች በዚህ ይለዩ ነበር፣ በእነዚህ ምልክቶች ይታወቁ ነበር በሚል የተረዱ ዓሊሞች አሉ። እውነት ነው። እነዚህ ምልክቶች እነዛ መናፍቃን የሚለዩባቸው ምልክቶች ነበሩ። ከመሆኑም ጋር መልእክቱ እዛ የተገደበ አይደለም። መልእክቱ እዛ ላይ የቆመ አይደለም። እንዲህ አይነት ተግባራትን የሚያንጸባርቅ በአጠቃላይ ምን ይሆናል ማለት ነው? የሙናፊቆችን ባህሪ እያንጸባረቀ ነው ያለው። የጨመረ ጨምሯል፣ የቀነሰ ቀንሷል። እነዚህ ተግባራት ምልክቶቹ መታወቂያ የሆኑ ሰው ማለት ነው። ልክ እንደዚሁ ነብዩ ሰለላሁ ዐለይሂ ወሰለም ሲባቡል ሙስሊሚ ፉሱቁን ወቂታሉሁ ኩፍር፣ ሙስሊምን መሳደብ አመጽ ነው፣ ሙስሊምን መጋደል ክህደት ነው ብለው ተናግረዋል። ሙስሊምን የገደለ ሁሉ ከሃዲ ነው ማለት አይደለም የተፈለገው። ስለዚህ በሙስሊም ውስጥ በአማኝ ውስጥ ኢማኑን የሚያጎድፉ የሚያጎሉ የሙናፊቆች፣ የጃሂልያ ሰዎች፣ የከሃዲ ሰዎች ምልክቶች ሊታዩ ይችላሉ፣ መታወቂያዎች ሊታዩ ይችላሉ። ይሄ ማለት በዚያው መጠን ኢማኑ ጎድፏል፣ ኢማኑ ጎሏል ለማለት እንጂ የሆነች ቀንዘል ስለታየ ብቻ ከኢስላም ይወጣል ማለት ግን አይደለም ማለት ነው። ከዛ የመጀመሪያ የጠቀሱት ነብዩ ሰለላሁ ዐለይሂ ወሰለም ምንድነው? ኢዛ ሐደሰ ከዘበ፣ ሲያወራ ይዋሻል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ኢዛ ሐደሰ ከዘበ ምንድነው የሚጠቁመን ይሄ አነጋገር? ሲናገር ይዋሻል ማለት ባህሪው ይሄ ነው ማለት ነው። አን هذه الأوصاف من ديدنه መታወቂያ ባህሪዎቹ ናቸው። ሲያወራ ይዋሻል፣ ሲቀጥር ያፈርሳል፣ ቀጠሮን አይጠብቅም፣ ሲሟገት ያምጻል፣ ቃል ኪዳን ሲገባ ውል ሲገባ ቃሉን ያፈርሳል። መታወቂያዎቹ ናቸው እነዚህ ነገሮች እንጂ የሆነ ጊዜ የገጠመው አይደለም። የሆነ ሰው ቀጠረ እዛ ላይ ያልተገኘ፣ የሆነ ነገር የዋሸ ድንገት የዋሸ ብለን በጣም አንዳንዴ በጣም አልፎ አልፎ የሚከሰቱ ክስተቶችን ለማለት ሳይሆን መታወቂያው ሆኗል። አልፎ አልፎ ቢከሰቱ ቀላላቸው ለማለት አይደለም። በዚያው መጠን ጥፋቱን አንጸባርቋል። ከመሆኑም ጋር እዚህ ላይ የተገለጸ ያለው እነዚህ ነገሮች የተንጸባረቁበት ሙናፊቅ ሆኗል ሲባል የተፈለገው ማንን ነው? እነዚህ መታወቂያዎቹ መገለጫዎች የእሱ መታወቂያ የሆኑ ነው። በቃ ባህሪው ነው። እሱ ምን ወሬው ይያዛል፣ ይዋሻል። የሚያወራው የትኛው እውነት ነው ተብሎ ይያዛል። እሱ ቃል ቢገባም ቢቀጥርም አይታመንም። ባህሪው ሆኗል ማለት ነው። የሚደጋገም ነው ማለት ነው። እነዚህ ጥፋቶቹ ተደጋጋሚ የሆኑ ናቸው ማለት ነው። ስለዚህ የመጀመሪያው የተነሳው ነገር ምንድነው? ኢዛ ሐደሰ ከዘበ፣ ሲያወራ ይዋሻል ነው የተባለው። ውሸት እጅግ ጸያፍ የሆነ ባህሪ ነው። ነብዩ ሰለላሁ ዐለይሂ ወሰለም ወኢያኩም ወልከዚበ፣ ውሸትን ተጠንቀቁ አደራችሁን። ፈኢነል ከዚበ የህዲ ኢለል ፉጁር፣ ውሸት ወደ አመጽ ይወስዳልና ሰዎችን። ወኢነል ፉጁረ የህዲ ኢለ ናር፣ አመጽ ደግሞ ሰዎችን ወደ እሳት ነው የሚወስደው። ውጤቱ ይሄ ነው መጨረሻ ላይ። ወማ የዛሉ الرجل يكذب፣ አንድ ሰው የሚዋሽ ከመሆን አይወገድም። ወየተሐረ الكذب፣ ውሸትን የሚከታተል ትኩረት ስራዬ ብሎ የሚያሳድድ ከመሆን አይወገድም። حتى يكتب عند الله كذابا፣ አላህ ዘንድ ዋሾው እከሌ ተብሎ እስከሚመዘገብ ድረስ፣ ወስፉ መገለጫው እስከሚሆን ድረስ። ይህ እንዳይሆን ሰዎች ሊጠነቀቁ በጊዜ ራሳቸውን ሊቆጥቡ ይገባል ማለት ነው። እናታችን ዓኢሻ ረዲየላሁ ዐንሃ እንደተናገረችው ما كان خلق أبغض إلى أصحاب رسول الله صلى الله عليه وسلم من الكذب፣ ከአላህ መልእክተኛ ባልደረቦች ዘንድ እንደ ውሸት የተጠላ ስነ ምግባር አልነበረም። ሰሃቦች ዘንድ ጸያፍ የሆነ ነገር ነበር ማለት ነው። ስለዚህ በጣም ልንጸየፈው ልንርቀው ይገባል። ዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ በአንድ ወቅት ከሆኑ አካላት ጋር በነበራቸው ግጭት ላይ ሐዲስ ማስተላለፍ ፈለጉና ምን አሉ? ኢዛ ሐደስቱኩም ዐን ረሱሊላህ ሰለላሁ ዐለይሂ ወሰለም፣ ከአላህ መልእክተኛ የሆነን ነገር ከነገርኳችሁ فلأن أخر من السماء أحب إلي من أن أكذب عليه፣ በመልእክተኛው ላይ ከምዋሽ ከሰማይ ብፈጠፈጥ እመርጣለሁኝ አሉ። ውሸትም አይነት አለው ማለት ነው። በመልእክተኛው ሰለላሁ ዐለይሂ ወሰለም ላይ የሚዋሽ፣ በአላህ ላይ የሚዋሽ ውሸትና በሌሎች ሰዎች ላይ የሚዋሽ ውሸት አንድ አይደለም። ዝም ብሎ መዋሸትና በዲን ውስጥ መዋሸት እንደዚሁ ደረጃው ይለያያል። አይነቱ ክፋቱ ይለያያል ማለት ነው። እናም ውሸቱ በመልእክተኛው ሰለላሁ ዐለይሂ ወሰለም ስም የሚፈጸም ከሆነ እጅግ የበለጠ ሰቅጣጭ ይሆናል። እና ምን አሉ? በመልእክተኛው ላይ ከምዋሽ ከሰማይ ብፈጠፈጥ እመርጣለሁኝ አሉ። ወኢዛ ሐደስቱኩም ፊማ በይኒ ወበይነኩም፣ በእኔና በእናንተ መሃል ባለ ጉዳይ ባወራችሁ ግን ፈኢነል ሐርበ ኸድዓቱን፣ በእኔና በእናንተ መሃል ባለ ጉዳይ ላይ ባወራችሁ ግን ጦርነት ነው። ስለዚህ ጦርነት ደግሞ መሸዋወድ ነው። ስለዚህ ለዋሻችሁ እችላለሁ በዚህ ጉዳይ ላይ ማለት ምንድነው የሚጠቁመን? ጦርነት ላይ መዋሸት እንደሚቻል፣ ጦርነት ላይ መዋሸት እንደሚቻል። ስለዚህ በተለይ ውሸት በዲን ስም ሲፈጸም፣ በነቢዩ ሰለላሁ ዐለይሂ ወሰለም ስም ሲፈጸም፣ በአላህ ከተፈጸመ እጅግ ጸያፍነቱ የከፋ የበረታ ስለሚሆን ሰዎች የበለጠ ጥንቃቄ ሊያደርጉ ይገባል። ጠይብ፣ ነገር ግን እዚህ ላይ የሚፈቀድ አይነት ውሸት አለ። ውሸትን በተመለከተ የሚፈቀድበት ቦታ አለ። መቼ? ለምሳሌ ሰዎችን ለማስታረቅ አንዱ ከሌ እንደዚህ ብሏል ወይ ባልና ሚስት ተጣልተዋል። በዚህን ጊዜ ሰዎች የሚያስታርቅ ሰው ሊዋሽ ይችላል። በአጠቃላይ ለይሰ الكذاب الذي يصلح بين الناس፣ ነብዩ ሰለላሁ ዐለይሂ ወሰለም በሰዎች መካከል እርቅ የሚፈጥር የሚያስታርቅ ሰው ዋሾ አይባልም። ወየቁሉ ኸይረን ወየንሚ ኸይረን፣ ኸይር የሚናገር ኸይር የሚያሰራጭ የሆነ ሰው ለዚያ ዓላማ ቢዋሽ ውሸታም አይባልም፣ ወንጀለኛ አይደለም። ስለዚህ በእርቅ ሂደት ላይ ሰዎችን ለማስታረቅ ሰዎች ቢዋሹ ወንጀለኛ አያሰኛቸውም። ልክ እንደዚሁ ጦርነት ላይ ለምሳሌ ነቢዩ ሰለላሁ ዐለይሂ ወሰለም ጠላትን የሚዘምቱበትን አቅጣጫ ጥለው በተቃራኒ ይወጣሉ። ምክንያት መረጃ የሚያቀብል አካል እንዳይኖር ማለት ነው። አልሐርቡ ኹዳዓቱን፣ ጦርነት ሽወዳ ነው። አይ እውነት እውነቱን እንናገር አይባልም። ይህን ያክል ህዝብ አልቆብኛል፣ ይህን ያክል ወታደር አልቋል፣ እዚህ ቦታ እየተሸነፍን ነው፣ እንደዚህ ሆነናል። በጦርነት ላይ እውነተኛ ሆናለሁ ማለት ሞኝነት ነው የመጨረሻ። ምክንያት ጦር ከፈታ ወሬ የፈታው ይባላል። በወሬ የሚፈታ ስንት አለ። ስለዚህ የሚፈቀድባቸው ቦታዎች አሉ ማለት ነው። ውሸት የሚፈቀድባቸው አስገዳጅ ቦታዎች ይኖራሉ ማለት ነው። ጠይብ፣ ሌላኛው ነብዩ ሰለላሁ ዐለይሂ ወሰለም የጠቀሱት ነገር ምንድነው?
ወኢዛ ወዐደ አኽለፈ፣ ሲቀጥር ይጥሳል፣ ቃሉን ያፈርሳል ብለው ነው ነቢ ሰለላሁ ዐለይሂ ወሰለም ያነሱት። ማለት ምንድን ነው? በቃሉ እንደማይገኝ እያወቀ እንደሚያፈርስ እያወቀ መቅጠር ማለት ነው እንጂ እውነተኛ የሆነ ቃል ገብቶ ከዛ ቃሉን እንዳይፈጽም ያደረገው ጉዳይ ቢገጥመው ሌላ ነው። ይሄ ወንጀለኛ አይደለም፣ ወንጀለኛ አይደለም። ወንጀለኛ የሚሆነው ማን ነው? ቃሉን እንደማይጠብቅ እያወቀ ቀጠሮ የሚቀጥር ሰው ማለት ነው። ይሄ ከሙናፊቅ ምልክቶች ነው። እንዲያውም ከዚህ ባነሰ ነገር አብዱላህ ኢብን ዓሚር ረዲየላሁ ዐንሁ ምን ይላሉ? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ቤታችን ተቀምጠው ሳለ እናቴ ጠራችኝ። ተዓል ኡዕጢከ፣ የሆነ ነገር ሰጣለሁ ና አለችኝ አሉ። ከዛ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አሏት? ወማ አረድቲ አን tuዕጢሂ፣ ምን ልትሰጪው ነው የፈለግሽው አሉ። ቃለት ኡዕጢሂ ተምረን፣ ተምር ልሰጠው ነው አለች። ፈቃለ ለሃ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ በዚህን ጊዜ መልእክተኛው ምን አሉ? አማ ኢነኪ ለው ለም tuዕጢሂ ሸይአን ኩቲበት ዐለይኪ ከዝበተን፣ ምንም ነገር ባትሰጪው ግን ውሸት ሆና ነው የምትመዘገብብሽ አሏት። ይሄ በብዛት ወላጆች የሚያደርጉት ነው። ና የማደርግልህን አታውቅም፣ ና እንደዚህ የሆነ ነገር እሰጥሃለሁ፣ ሲመጣ ለመያዝ ወይም እንዲመጣላቸው እንጂ የሚያደርጉት ነገር የለም። ይሄ ውሸት ነው። እንደዚህ መሆን የለበትም። እንደማያደርግ እያወቀ በዚህ መልኩ ቃል የሚገባ ሰው ቃል ማፍረስ ነው የፈጸመው፣ ወንጀል ነው። ከሙናፊቅ ምልክቶች የሆነውን አንዱ ነው የፈጸመው። ስለዚህ ይሄ ባህሪው የሆነ ሰው የሙናፊቅ መታወቂያ የሆነ ነገር ተላብሷል ማለት ነው። የጨመረ ጨምሯል፣ የቀነሰ ቀንሷል። ወኢዛ ኻሰመ ፈጀረ። ሌላኛው ነጥብ ደግሞ ሲሟገት ያምጻል አሉ ነቢ ሰለላሁ ዐለይሂ ወሰለም። ቢከራከር ከሰዎች ጋር ያምጻል። ምንድነው የተፈለገው? አልፉጁር አልመይሉ ዐኒል ቀስድ፣ ሆን ብሎ ከመስመር መውጣት ማዘንበል ማለት ነው። ፉጁር ማለት ሆን ብሎ አቅዶ የሚፈጽመው እንጂ ሰዎች በክርክራቸው መሃል በወሬያቸው መሃል ሳያስቡት ያመለጠ መስሏቸው የተናገሩት ሐሰት ካለ፣ መስሏቸው የተናገሩት ስህተት ካለ ውሸታም ነው ከኔ ብለን ልናወራ አይገባም። ነገር ግን ተጨባጭ የሆነን ነገር እየቀየረ የሚያወራ ከሆነ ይሄ ፉጁር ነው። فجور في الخصومة፣ ሰዎች በሚከራከሩበት ጉዳይ ላይ እውነትን ሆን ብሎ እያዞሩ በሌላ መልኩ ማቅረብ። የዑለማ ንግግር አለ፣ ሆን ብሎ ጠምዝዞ ቆልምሞ ሌላ ትርጉም መስጠት፣ ወይም ደግሞ ተጨባጭ ሌሎች ነገሮች አሉ፣ ሆን ብሎ እነዛን ገፍቶ የሚፈልገውን ብቻ ማቅረብ፣ ወይም ደግሞ ክርክሩ ላይ ስድብ፣ ማሽሟጠጥ፣ ጸያፍ የሆኑ ነገሮችን መናገር እዚህ ውስጥ ሊገባ ይችላል ማለት ነው። ወይም ደግሞ አሁንም እዚህ ውስጥ የሚገባው الفجور في الخصومة የሚለው ውስጥ የሚገባው يحلف مثلا كاذبا፣ እየዋሸ መማል፣ ወላሂ እንደዚህ እንደዚህ ነው፣ ወላሂ እንደዚህ ብያዋለሁ፣ እንደዚህ ብሎኛል፣ እንደዚህ ተባብለን ነበር፣ ወላሂ እኔ እውነትን ነው የምፈልገው፣ ወላሂ እኔ ለዋሽባቸው አልፈልግም። በተለይ በአሁኑ ሰዓት ያሉ ዳዕዋ ላይ በሰፊው ከሚንጸባረቁ ነገሮች አንዱ فجور في الخصومة፣ ተገናኝተው فجور في الخصومة፣ ተለያይተው እንደዚህ ብሎ ነበር፣ እንደዚህ ብየው ነበር፣ እንደዚህ ሆኗል፣ ወላሂ እኔ አልዋሽበትም እየዋሸ፣ ይሄ እጅግ ጸያፍ የሆነ ከንፍቅና መታወቂያዎች ውስጥ የሆነ መጥፎ የሆነ ባህሪ ነው። ስለዚህ ራስን ከእንዲህ አይነት ነገሮች ማራቅ ይገባል ማለት ነው። በተለይ ይሄ መታወቂያቸው የሆኑ ሰዎችን ሰዎች ሊሸሿቸው፣ ሊፈሯቸው፣ ያላቸውን ክፍተት እንኳን አላህን ፍሩ ብለው ለመናገር ሊፈሯቸው ይችላሉ። ይሄ ደግሞ የበለጠ የከፋ ደረጃ ሆነ ማለት ነው። ምክንያት ነብዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? ኢነ ሸረ الناس መንዚለተን ዐንደ አላህ፣ አላህ ዘንድ ደረጃው የከፋ ሰው ማለት መን ተረከሁ الناس اتقاء شره፣ ሰዎች ክፋቱን ሽሽት የራቁት የተጠነቀቁት ሰው ነው። ይሄ ወደ እኔም ከዞር አይመለስም፣ የሌለብኝን ሁሉ ሰዎች ዘንድ ስሜን ሊያጠፋው ይችላል ብለው ፈርተው የሚጠነቀቁት የሆነ ሰው አላህ ዘንድ ደረጃው የከፋ የሆነ ሰው ነው አሉ መልእክተኛው ሰለላሁ ዐለይሂ ወሰለም። ስለዚህ فجور في الخصومة ሰዎች በጣም ሊጠነቀቁት የሚገባ ነው። በምን መልኩ ሊፈጸም ይችላል? በውሸት ሊፈጸም ይችላል። አዛ በማድረግ ሊፈጸም ይችላል። አላህ Subhanahu Wa Ta'ala ምን ብሏል? والذين يؤذون المؤمنين والمؤمنات፣ እነዚህ አማኝ ወንዶችንና አማኝ ሴቶችን የሚያስቸግሩ የሆኑ ሰዎች بغير ما اكتسبوا ባልፈጸሙት እየለጠፉ የሌሉበትን ስም እየሰጡ فقد احتملوا بهتانا وإثما مبينا፣ በእርግጥም ቅጥፈትንና ግልጽ የሆነ ወንጀልን ፈጽመዋል፣ ተሸክመዋል ይላል። ስለዚህ ሰዎች ጋር በሚኖረን ኒቃሽ ሙግት ላይ የሌለባቸውን እንዳንለጥፍ መጠንቀቅ ያስፈልጋል። ጥንቃቄ ማድረግ የሚያስፈልገው አንዳንድ ሰው እየተሳሳበ ሊሆን ይችላል እዛ የሚደርሰው አስቦ አቅዶ እዚህ ውስጥ ልግባ ብሎ ላይሆን ይችላል። ነገር ግን ነገሮችን በጊዜ ካልተቆጣጠራቸው ያልተፈለገ የማይወደድ ፍጻሜ ላይ ሊደርሱ ስለሚችሉ ከመነሻው ነገሮቹን ሊቆጣጠራቸው ይገባል። ፍትሃዊ ሊሆን ይገባል ኹሱማ ላይ። ወላ የጅሪመነኩም ሸነአኑ ቀውሚን ዐላ አላ ተዕዲሉ፣ ለሰዎች ያላችሁ ጥላቻ ፍትሃዊ እንዳትሆኑ አይገፋፋችሁ ነው ያለ። ፍትሃዊ እንዳትሆኑ አያድርጋችሁ። በተለይ እንዲህ አይነት ነገር የሚፈጸመው ዑለማዎች ላይ ከሆነ ደግሞ ጥፋቱ ይበልጥ የከፋ ይሆናል። ተራ ሰዎችም ላይ የከፋ ነው፣ ዱዓቶች ላይ የከፋ ነው። ዑለማዎች ላይ ሲሆን ደግሞ ወንጀሉ የበለጠ ከባድ ነው። ይቅርታቸውን ማናገኝላቸው በአቅራቢያችን የሌሉ ዓሊሞች ከሆኑ ደግሞ እጅግ ሰቅጣጭ ነው የሚሆነው። እንዲህ አይነት ነገሮችን በጣም ጥንቃቄ ልናደርግ ይገባል። ወላ የጅሪመነኩም ሸነአኑ ቀውሚን አን ሰዱኩም ዐኒል መስጂዲል ሐራም አን ተዕተዱ። አላህ Subhanahu ወተዓላ አማኞችን ከከሃዲዎች ጋር እንኳን በተያያዘ ምንድን ነው ያላቸው? ለሰዎች ያላችሁ ጥላቻ ከመስጂድ አልሐራም ስለዘጓችሁ ስላገዷችሁ በእነሱ ላይ ወሰን እንድትተላለፉ አያድርጋችሁ ነው ያለው። ከሃዲዎች አማኝ ሆነስ ከሆነ ሙስሊም ከሆነስ ዓሊም ከሆነስ የበለጠ ጥንቃቄ ያስፈልገዋል ማለት ነው። ስለዚህ ከሰዎች ጋር የሚኖረን ሙግት ላይ ጥንቃቄ ማድረግን ልንዘናጋበት የማይገባ ነው። ውስጣችን እያወቀ እጅ ላለመስጠት ላለመረታት ብለን በባጢል ላይ እንዳንከራከርም እንደዚሁ ጥንቃቄ ያስፈልገናል ማለት ነው። መልእክተኛው ሰለላሁ ዐለይሂ ወሰለም ወመን ኻሰመ ፊ ባጢልን፣ በሐሰት እውነት ባልሆነ ጉዳይ ላይ የተሟገተ ሰው ወሆ ያዕለሙ እያወቀው ማለት ነው። እውነት እንዳልሆነ እያወቀ ሰዎችን ለማጠልሸት ሌሎች በክፉ እንዲመለከቷቸው እንዲሻሿቸው ለማድረግ ብሎ በባጢል የተሟገተ ሰው ለም የዘል ፊ ሰኸጢላህ በአላህ ቁጣ ውስጥ ከመሆን አይወገድም ነው ያሉት። ሐታ የንዚዐ ዐንሁ ከዚያ ጥፋቱ እስከሚመለስ ድረስ እስከሚወጣ ድረስ። ወመን ቃለ ፊ ሙእሚን ማ ለይሰ ፊህ በአንድ አማኝ ላይ የሌለበትን የተናገረ የለጠፈበት ሰው አስከነሁ ላሁ ረድገተል ኸባል አላህ የጀሃነም ሰዎችን እጅና መግል የሚጠራቀምበት ሸለቆ ውስጥ ያኖረዋል አሉ። እንዲህ አይነት ጸያፍ ከባድ ሰቅጣጭ ቦታ ውስጥ ያኖረዋል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። እስከ መቼ? ሐታ የኽሩጀ ሚማ ቃል ከተናገረው እስከሚመለስ ድረስ ይሄን ነገር ተውበት እስከሚያደርግ ከሰውየው ይቅርታውን እስከሚያገኝ ወይም ችግሩን እስከሚያስተካክል ድረስ ማለት ነው። በተለይ አማኞች የበለጠ ዱዓቶች የበለጠ ሊጠነቀቁት ይገባል። ዳዕዋ ላይ ያሉ የቀረቡ ሰዎች ደግሞ ይበልጥ ሊጠነቀቁ ይገባል ማለት ነው። በራሳችን ብቻ አይደለም፣ ተመሳሳይ ጥፋት ላይ ያለን ሰው እንደዚሁ የምንሟገትለት የምንከላከልለት ከሆነም እንደዚሁ በባጢል እገዛ ድጋፍ የምንሰጥ ከሆነ አሁንም በተመሳሳይ አደጋው የከፋ ነው። መን አዓነ ዐላ ኹሱመቲን ቢዙልሚን በበደል ሙግትን፣ ክርክርን፣ ፍጭትን ያገዘ ሰው አው ዩዒኑ ዐላ ዙልሚን ወይም በደል ላይ እገዛ የሰጠ ሰው ለም የዘል ፊ ሰኸጢላህ በአላህ ቁጣ ውስጥ ከመሆን አይወገድም ሐታ የንዚዓ ከዛ ጥፋቱ እስከሚመለስ እስከሚወጣ ድረስ ነው ያሉት። ስለዚህ በሙግት ላይ ማመጽ ብዙ መልክ አለው እንዳሳለፍ ነው። ውሸት መናገር ሊሆን ይችላል። ባጢል ሆን ብሎ እያወቁ በባጢል መከራከር ሊሆን ይችላል። ወሰን አልፎ ሰዎች ላይ የሌለባቸው መለጠፍ ድንበር ማለፍ ሊሆን ይችላል። ወይም ደግሞ በሐሰት እየማሉ መከራከር ሊሆን ይችላል። የመሳሰሉ እነዚህን ጥፋቶች መፈጸም የሙናፊቆች መታወቂያ ስለሆነ መልእክተኛው ሰለላሁ ዐለይሂ ወሰለም እያስጠነቀቁ ነው ያሉት። ከተጠቀሱት ቀንዘሎች አንዱ ያለበት ሰው የሙናፊቆች ቀንዘል አለበት እስከሚተው ድረስ ነው ያሉትና ይህንንም ልንርቅ ልንጠነቀቅ ይገባል ማለት ነው። አራተኛው ወኢዛ ዓሃደ ገደረ ቃል ሲገባ ቃል ኪዳን ሲዋዋል ገደረ ቃሉን ያፈርሳል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ሌላኛው የሙናፊቅ መታወቂያ ይሄ ነው ማለት ነው። ወኢዛ ዓሃደ ገደረ አላህ Subhanahu ወተዓላ ቃል ኪዳንን እንድንጠብቅ አሳስቦናል። ወአውፉ ቢልዐህዲ ኢነል ዐህደ ካነ መስኡላ ቃል ኪዳንን ሙሉ የገባችሁትን ቃል ጠብቁ፣ ምክንያቱም አላህ ዘንድ አስጠያቂ ነው የሚጠየቁበት ነው ያለው። ስለዚህ ነገ አላህ ፊት ቆመን የምንጠየቅበት የምናፍር የምንሸማቀቅበት እንዳይሆን ቃላችንን ልንጠብቅ ይገባል።
ሐታ ካፊር እንኳን ቢሆን ሙስሊም ካልሆኑ አካላት ጋር እንኳን ቃል ኪዳን ቢኖር አይደለም ይሄ በጦርነት እንኳን አማኞች ከከሃዲዎች ጋር ቃል ኪዳን ይገቡ ነበር። ቃላቸውን ይጠብቃሉ። ዝም ብለው አያፈርሱም። ይሄ ጥብቅ የሆነ ቃል ነው፣ ይጠበቃል። ምናልባት እምነት የሚጣልባቸው ካልሆኑ ከሃዲዎቹ ቃል ገብተንም ሊያፈርሱ ይችላሉ የሚል ስጋት ከኖረን ሸሪዓው አስቀምጧል። ምን ሲል አሳውቃችሁ አፍርሱ፣ በቃ እምነት ስላልጣልንባችሁ ቃላችን ፈርሷል ብላችሁ አሳውቋቸው ነው ያለው። ስለዚህ ቃላችንን መጠበቅ ይኖርብናል። አማኞች ጋር ሲሆንስ ከሰዎች ጋር ቃል ኪዳን አለ። በአሁኑ ሰዓት ቃል ኪዳን የሚፈርስበት ነገር ብዛቱ የቤት ግዢ ሊሆን ይችላል፣ የንግድ ውል ሊሆን ይችላል። በንግድ ላይ ለምሳሌ አንተ ይሄንን አድርግ፣ መጨረሻ ላይ እንደዚህ እከፍትልሃለሁ፣ እንደዚህ አደርግልሃለሁ። ከዛስ ንግዱ ከተለወጠ ከሰፋ በኋላ አይ እኔ በደሞዝ ነው የቀጠርኩህ እንጂ እንዲህ አይነት ነገር ውል የለንም መጀመሪያው። ነገ አላህ ፊት ይቀርባሉ። ሰውን ዛሬ ሊሸውድ ይችላል። ከሰው ተጠያቂነት ሊተርፍ ይችላል። የሚይዘው ላይኖር ይችላል። ነገር ግን ነገ ያለቅስበታል። ለዚች ለማትረባ ዱንያ ብሎ የከፋ ራሱ ላይ ከባድ አደጋ መጠምጠም ነው የሚሆነው። በሌሎችም ጉዳዮች የቤተሰብ ጉዳይ ሊሆን ይችላል፣ የሌሎችም ጉዳዮች በንግድ ጉዳይ ሊሆን ይችላል። ስለዚህ ቃሎችን መጠበቅ እጅግ አስገዳጅ ሁኔታ ስለሆነ ይሄን ከግምት ልናስገባ ይገባል። ሌላ ሐዲስ ላይ የተጠቆመው ነቢ ሰለላሁ ዐለይሂ ወሰለም አየቱል ሙናፊቂ ሰላስ የሙናፊቅ ምልክቶች ሶስት ናቸው ባሉበት ላይ ወኢዛ ኡቱሚነ ኻነ የሚል አለ። ከተጠቀሱት ውስጥ የሚካተት ቢሆንም ራሱን ችሎ ብናነሳው ወኢዛ ኡቱሚነ ኻነ ሲታመን ይክዳል። ሲታመን አምነው አደራ አስቀምጠውበታል፣ አማናውን ይበላል፣ አላየሁም ብሎ ይሸመጥጣል፣ ወይም ቀንሶ ይህን ያክል ነው ሊል ይችላል። በሌሎችም ጉዳዮች እዚህ ውስጥ አብሮ የሚገባው ሚስጥር ነግረውታል፣ ሚስጥራቸውን አውጥቶ ይዘራል። እዚህ ውስጥ አብሮ የሚካተት ወይ ደግሞ ቤታቸውን አንዳንዴ ምን ያጋጥማል? የቤት ጉዳይ ወይ የጨረቃ ቤት ይሆናል። አንተ ተቀመጥበት ብሎ ያስቀምጣል። በሆነ ምክንያት ሰግቶ ተቸግሮ፣ ከዛስ ያንኛው በራሱ ስም አድርጎ ጉዳዩን ይቀይረዋል ማለት ነው። አማና ነበር የተሰጠው። ዛሬ ከሚፈልገው ጥቅም የከፋ አደጋ ምን ነው በቀረብኝ የሚልበት ቅጣት ነው የሚጠብቀው ነገ የውመል ቂያማ። ስለዚህ ይሄም ራሱ ከሙናፊቅ ምልክቶች ውስጥ አንዱ ስለሆነ እንዲህ አይነት ነገሮችን ሊርቁ ሊቆጠቡ ከሙናፊቅ ምልክቶች ሊጠነቀቁ ይገባል። ዳዕዋ ላይ ያሉ ሰዎችም እንደዚሁ ይበልጥ ሊጠነቀቁ ለሌሎች ምሳሌ ሊሆኑ ይገባል። ይህን ማነሳው ለምንድን ነው? ነብዩ ሰለላሁ ዐለይሂ ወሰለም ኢነ አክሰረ ሙናፊቂ ኡመቲ ቁራኡሃ ብለዋል። ከህዝቦቼ ውስጥ ከሙናፊቆቹ ብዙዎቹ ቁራዎች ናቸው አሉ። ቁራዎች የዲን አስተማሪዎች፣ ቃልቾች የሚባሉት የበለጠ ምንፍቅና የሚበዛው እነዛ አካባቢ ነው። ምቀኝነት፣ ሸፍጥ፣ ፉክክር አይነት ይገባና አንዱ በሌላው ላይ የሚኖራቸው ነገር እጅግ ጤነኛ ያልሆነ የሙናፊቅ ምልክቶችን የሚያንጸባርቁ በርካታ ነገሮች ይታዩባቸዋል። አንዱ በሌላው ላይ ማዋሸት ሊሆን ይችላል፣ የሌለውን መለጠፍ፣ ሙግት ላይ ፉጁር መፈጸም ሊሆን ይችላል። የመሳሰሉ እንዲህ አይነት ነገሮችን በብዛት ስለሚስተዋልባቸው በተለይ በተለይ ለዳዕዋ የቀረቡ ሰዎች ጥፋታቸው ለህዝብ ሊሻገር ስለሚችል ከእንዲህ አይነት ጥፋቶች ከሌሎች በተለየ ሊጠነቀቁ ይገባል። በሌላ ላይ ከሚፈጸም ይልቅ እነሱ ጋር የሚፈጸመው የከበደ ነው የሚሆነው ጥፋቱ። ስለዚህ እንዲህ አይነት ነገሮችን ልንጠነቀቅ ይገባል። ሐዲሱ እንደምናየው እጅግ መሰረታዊ የሆኑ መልእክቶች ናቸው የተካተቱበት። ኢብኑ ረጀብ ረሂመሁላህ በነወዊ 42 ሐዲሶች ላይ ከጨመሯቸው ወሳኝ ሐዲሶች ውስጥ አንዱ ይሄ ነው። ምን ያክል ለህይወት አንገብጋቢ የሆኑ መልእክቶች እንደተካተቱበት በግልጽ የምናየው ነው። በቃላቱ መጠን የተገደበ ሳይሆን ሰፊ የሆኑ መልእክቶችን ያጨቀ የያዘ ስለሆነ መልእክቱን በትክክል ይዘን በተግባር እኛ ጋር ልናስገኘው ከሚያስጠነቅቀው ክፉ ባህሪያት ልንጠነቀቅ ይገባል ማለት ነው። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።